አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ሰበር ነው አድማጮቻችን። እንደዚሁም መስመር ላይ ባልደረባ ኢሳያስ አለም። በዛሬው ዕለት የአውሮፓ ሀገራቱ ስፔን፣ አየርላንድና ኖርዌይ የፍልስጤምን አገረ መንግሥት ዕውቅና እንደሚሰጡ ይጠበቃል። በተለይም የስፔኑ ጠቅላይ ሚኒስትር ሳንቼዝ መንግሥታቸው የሚሰጠው ዕውቅና ጋዛ፣ ምዕራብ ዮርዳኖስንና ምስራቅ ኢየሩሳሌምን የጨመረ ነው። የስፔኑ ጠቅላይ ሚኒስትር ዕውቅናው ማለት የጋዛ ሰርጥን፣ ምዕራብ ዳርቻን የፍልስጤማውያን ግዛት አድርጎ ዋና ከተማቸውን ደግሞ ምስራቅ ኢየሩሳሌም እንደሆነ አድርጎ ይቀበላል። ይህ የስፔን ዕውቅና ከዚህም ባለፈ በሁለቱ ወገኖች መካከል፣ በእስራኤልና በፍልስጤማውያን መካከል ስምምነት ተደርሶ በጋራ ያደረጉት እስካልሆነ ድረስ ቅድመ 1967 የነበረው ድንበር እንዳይቀየር ወይም መቀየር የለበትም ብሎ ያምናል። ይሄም በእስራኤል በኩል ከፍተኛ ቁጣ ቀስቅሷል። የእስራኤሉ ውጭ ጉዳይ ሚኒስትር የስፔን አገዛዝ አይሁዳውያን እንዲፈጁ ዓላማዬ ብሎ ተነስቷል እስከ ማለት ደርሰዋል። ኢሳያስ፣ ልጠይቀኝ ትችላለህ።
አለም፣ ይሄ እንደው በጣም የሚገርም ውሳኔ ነው እና እንደው ከዚህ በመነሳት ሐማስ አሁን ባደረገው ትግል ውጤት አመጣ ማለት እንችላለን?
አመጣ ማለት ይቻላል። በግልጽ እንደምታየው ትልቁ ነገር አሁን ጉዳዩ የሐማስና የእስራኤል ጉዳይ ከመሆን አልፎ ጉዳዩ የፍልስጤም ሕዝብ ነው የሆነው፣ የጋዛ ሕዝብ፣ የጋዛ ነዋሪ ማለት ነው። ሁለቱም እስራኤል አስቀምጠዋለች። ሐማስ የሚዋጋው ሕዝቡ ውስጥ ሆኖ ስለሆነ ያንን ከአይሁዳውያን ፍጅት ወዲህ የመጀመሪያ በአንድ ቀን ይህን ያህል አይሁዳውያን ያለቁበትን ጥቃት October 7 ስለፈጸመብኝ ላጠፋ ቆርጫለሁ፣ አጠፋዋለሁም የሚል አቋም ይዛ ነው ውጊያውን የምታደርገው። አሁን ብዙዎቹ አሜሪካንን ጨምሮ የሐማስን መጥፋት ይስማማሉ። ነገር ግን ሐማስን ማጥፋት ማለት ደግሞ የጋዛ ሕዝብን አብሮ መፍጀት ማለት አይደለም የሚል አቋም ነው የያዙት። ይሄ እንደ እስራኤል ደግሞ የምትለው በተቻለኝ በማንኛውም ወታደራዊ አቅም የሐማስ ታጣቂዎችን ከህዝቡ እየለየው ለማጥቃት ነው የሞከርኩት የሚል ነው። ቢሆንም አሁን በግልጽ እንደሚታየው በየጊዜው የሚታየው የሰላማዊ ፍልስጤማውያን እልቂት በተለይ የሕፃናት፣ በተለይ የሴቶች ለእስራኤል እስራኤልን አጣብቂኝ ውስጥ የከተተ ነው እና ይህ ጦርነት መቆም አለበት፣ በዚህ መልኩ መካሄድ የለበትም። በአሜሪካ በኩል ለእስራኤል የቀረበ ነው። ጦርነቱን በዚህ መልኩ አቁሚና ነገር ግን target ጥቃቶች ማለትም የጦር ቴክኖሎጂዋን በመጠቀም ማንኛውንም የሐማስ እንቅስቃሴ እየተከታተለች በድሮንም በለው በአየርም በለው በተለያየ መንገድ ማጥቃትሽን ቀጥይ የሚል ነበረ በአሜሪካ በኩል የቀረበው። በተለይ ደግሞ ራፋ ላይ እስራኤል አካሂደዋለሁ ብላ የሰጠችውን መግለጫ በመቃወም አሜሪካ በዋነኛነት ይሄ የበለጠ የሰላማዊ ሰዎችን እልቂት ያመጣል፣ ስለዚህ ራፋ ላይ ውጊያ መካሄድ የለበትም፣ አልፎ ተርፎ ዋነኞቹን የሐማስ መሪዎች የተደበቁበትን ስፍራ አፈላልጎ በማግኘት በኩል እኔ ያግዛለሁ፣ ይሄ ጥቃት ራፋ ላይ እንዳይካሄድ የሚል አቋም ነበራት። ነገር ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ብቻችንንም ቢሆን እናደርገዋለን፣ ምክንያቱም ያልተነካ አራት የሐማስ ሻለቃ የሚገኘው እዚህ ራፋ ውስጥ ነው። ከጠቅላላው የሐማስ 24 ሻለቃዎች ውስጥ 20ው የሞቶ ሞቶ የቆሰለ ቆስሎ አብዛኛው ተበታትኖ እንደ ኃይል ተበታትኖ ህብረተሰብ ውስጥ ገብቷል። ስለዚህ የቀረውን አራቱን በዚህ መልክ ካላጠፋሁት ሐማስን ማጥፋት ወይም አጠፋሁት ማለት አይቻልም። ታጋቾችንም ለማስፈታት አቅሜ ይሄ ነው የሚል አቋም በመያዝ ራፋ ላይ እንደምታውቀው ማጥቃት እየተካሄደ ነው ያለው። አሁን ይሄ ከመሆኑ ጋር አሁን ከትናንት በስቲያ እንኳ እስራኤል አንድ compound እዛው ራፋ ውስጥ የከፍተኛ የሐማስ ባለስልጣኖች ስብሰባ መቀመጣቸውን መረጃ ደርሶኝ እነሱ ላይ ጥቃት አካሂጃለሁ ብላለች እና ጥቃት ስታካሂድ ሁለት የሐማስ ባለስልጣኖችን በእርግጥ ገላለች። ይሁን እንጂ ለዛ የተኮስኩት ፍንጣሪ እንደገና የራፋ ወደ 1 ሚሊዮን ነዋሪዎች የግጭቱ ሰለባ እንዳይሆኑ መጠለያ እንግዲህ የድንኳን ተብሎ ከተቀመጠላቸው መጠለያዎች በአንዱ ውስጥ ይህ የተባለው ፍንጣሪ የነዳጅ ቦቴ መጥቶ እሳት ተፈጠረ። በዚህ ምክንያት 35 አሁን 45 ነው የሚሉት ቁጥሩን ሕፃናትን ጨምሮ ተቃጥለዋል። ይህንን እስራኤል አምናለች ራሷ እየመረመርኩ ነው ብላ እስከ መጨረሻው መርምሬ ውጤቱን አሳውቃለሁ። የደረሰው አደጋ በጣም አሳዛኝ ነው። ይሄ እንዳይሆን እጠነቀቃለሁ። ይሄ ሊደርስ የቻለው የሐማስን ቅጥር ስመታ የዛ ፍንጣሪ ነው እንጂ የተጠቀምኩት መሳሪያም precision የሚባለው መሳሪያ መሆኑን ለአሜሪካ ነግራለች። ይሄንን የሚናገሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህም ሆኖ እስራኤል ተልእኮዋን ለማሳካት ውጊያዋን ትቀጥላለች ብለዋል። አሁን ይሄ የ45 ሰዎች እንግዲህ ከእሳቱ ከጦርነቱ እንዲድኑ ተጠለሉ ብላ ራሷም እስራኤል እውቅና በሰጠችው ቦታ ላይ መሞታቸው ደግሞ ሌላ የፋመ የጋመ ዓለም አቀፍ ቁጣና ተቃውሞ የቀሰቀሰ ነው በእስራኤል ላይ። አሁን ሁኔታው በብዙ መልኩ ስታየው የቅድም ጥያቄ እንደተረዳሁት ሐማስ October 7 የፈጸመው ጥቃት ለውጥ እያመጣ ነው የምትለኝ ከሆነ I think አሁን በሚታየው ሁኔታ ለምሳሌ ስፔን፣ አየርላንድ እንደዚሁም ኖርዌይ እየሰጡ ያሉት እውቅና ቀላል አይደለም።
አዎ፣ አሁን አለም ምን አለ መሰለ፣ በዚህ ሁኔታ ከተመለከትነው አንድ ሀገር ለምሳሌ ለአንድ ሀገር እውቅና ለሌላት de facto ለሆነ መንግስት እንደዚህ አይነት እውቅና ሰጠ ማለት በቀጣዩ ጊዜያቶች ሌሎቹ ላለመስጠታቸው እርግጠኛ መሆን አይቻልም። የተለመደው አንድ ሀገር ከሰጠ አብዛኛዎቹ እየተከታተሉ ሊሰጡ ይችላሉ።
በመጀመሪያ ደረጃ de facto ልትለው አትችልም። የፍልስጤም መንግስት አሁን ባለበት ሁኔታ ጋዛን in fact ጋዛን ሐማስ ብቻ ነው የሚያስተዳድረው። ምዕራብ ዮርዳኖስ ዳርቻ ውስጥ ግን በርካታ የእስራኤል ሰፈራዎችም አሉ። እስራኤልም ትቆጣጠራለች።
ኢየሩሳሌም ሙሉ በሙሉ የእስራኤል ዋና ከተማ ሆና ነው ያለችው። ስለዚህ de facto የምትለው አይደለም። ነገር ግን በኦስሎ ስምምነት መሰረት የኦስሎ ስምምነት የፍልስጤም መንግስትና የእስራኤል መንግስት ተጎራብቶ የሚኖርበትን መንገድ የፈጠረ ነው። ስለዚህ በዛ ስምምነት መሰረት PLO የያሲር አራፋት ፓርቲም የሚረዳው ምስራቅ ኢየሩሳሌምን ዋና ከተማው ያደረገ የፍልስጤም መንግስት ነው። ይሁንና ምስራቅ ኢየሩሳሌም ላይ ምስራቅ ኢየሩሳሌምንም ሆነ ምዕራብ ዳርቻን ወይም ደግሞ ጋዛ እንደዚህ በተመለከተ በሁለቱ አገራት መካከል ድርድሮች ሊኖሩ ይችላሉ። ለምሳሌ ግልጽ ለማድረግ ለሌሎች አድማጮቻችንም ከ1967ቱ ድንበር መሰረት የሚባል ነገር አለ። ወይም ከ1967 በፊት በነበረው ድንበር ላይ የሚል አለ። ይህ ምን ማለት ነው? የስድስቱ ቀናት ጦርነት ብለን የምናውቀው የ1967ቱ በፈረንጅ አቆጣጠር ነው። ውጊያ ከአረቦችና እስራኤሎች ያደረጉት ማለት ነው። ውጊያ ከመካሄዱ በፊት እስራኤል ኢየሩሳሌምን አትቆጣጠርም ነበር። እስራኤል ጋዛን አትቆጣጠርም ነበር። እስራኤል ምዕራብ ዳርቻን አትቆጣጠርም ነበር። አሁን የሆነው ምንድን ነው? ሶሪያ፣ ግብፅ እና ዮርዳኖስ የስድስቱ ቀናት ጦርነት ውስጥ ተሳታፊ ነበሩ። እስራኤል በወሰደችው ቀድሞ ማጥቃት preemptive strike አማካኝነት በግብፅ እጅ የነበር ጋዛ በግብፅ እጅ ነበረ። ጋዛን ከግብፅ አስለቀቀች ማለት ነው፣ ሲናይ በረሃንም ጨምሮ። ከዛ ምስራቅ ኢየሩሳሌምን እስከ ዮርዳኖስ ያለውን ትቆጣጠር የነበረችው ደግሞ ዮርዳኖስ ናት። እነዚህን ቦታዎች ከዮርዳኖስ አስለቀቀች። እውነታው ይሄ ነው እንግዲህ። አሁን መጀመሪያ ላይ የተባበሩት anyway ረጅም ታሪክ ሊሆን ይችላል፣ ሌላ ጊዜ ልናወራው እንችላለን። ወደ ታሪክ ሊሄድ ነበረው። ስለዚህ አሁን ከ1967ቱ ጦርነት በፊት የነበረው ድንበር ማለት ምስራቅ ኢየሩሳሌም በዮርዳኖስ እጅ፣ ጋዛ በግብፅ እጅ፣ ዮርዳኖስ በዮርዳኖስ ምዕራብ ዮርዳኖስ በዮርዳኖስ እጅ በነበሩበት ጊዜ ማለት ነው። ስለዚህ እነዚህ ቦታዎች በግብፅና በዮርዳኖስ የነበሩት የፍልስጤሞች ተደርገው ሲሰጡ ጋዛ፣ ምዕራብ ዮርዳኖስ እስከ ምስራቅ ኢየሩሳሌም ድረስ የፍልስጤም ሀገረ መንግስት ይቋቋም ነው ጥያቄው። አሁን ምስራቅ ኢየሩሳሌም ውስጥ ስትገባ ምስራቅ ኢየሩሳሌም ምን ማለት ነው? አዲስ ኢየሩሳሌም አለ፣ እስራኤል የሰራችው ማለት ነው። ምስራቅ ኢየሩሳሌም በሌላ አነጋገር Old City የምንለው ነው። ጥንታዊቷ ኢየሩሳሌም ማለት ነው። ግንብ ከበብ የሆነው ኢየሩሳሌም ማለት ነው። እዛ ውስጥ ነው የራሳቸው የአይሁዳውያን ቤተ መቅደስ የሚገኘው። የምዕራባዊ ግድግዳው እና ከእሱ ጋር ተያይዞ ያለው ቅጥር አለ። ሌሎች ውዝግቦችም አሉ። የአይሁዳውያን ቅዱስ ቦታ የሰለሞን ቤተ መቅደስ እዛ ነው ያለው። እሱ የአይሁዳውያን ቅዱስ ቦታ ነው። ወደ ክርስትና ስትመጣ ደግሞ ጎልጎታ እዛ ነው ያለው። እንደገና ደግሞ ወደ ሙስሊሞች ስትመጣ ሶስተኛው የእስልምና ቅዱስ መስጊድ የሚገኘው ኢየሩሳሌም ነው፣ አላቅሳ። ከመካና መዲና ቀጥሎ ኢየሩሳሌም ሶስተኛዋ የእስልምና ቅዱስ ከተማ ናት። ምስራቅ ኢየሩሳሌም ማለት ወይም Old City ማለት እነዚህ ሶስቱን የያዘች ነች። ስለዚህ አሁን ግልጽ በሆነ ሁኔታ ይሄ የፍልስጤሞች ዋና ከተማ እንዲሆን ሲሆን በእነዚህ ቦታዎች ላይ የሆነ መግባባት ሊኖር ይችላል እንትን ካሉ ማለት ነው። አሁን ትልቁ ጥያቄ ያለው ይሄን በተመለከተ ፍልስጤሞችና የቀደሙ የእስራኤል ጠቅላይ ሚኒስትሮች ብዙ ሂደት ደርሰው ሳይሳካ የቀረበት ሁኔታ አለ። አሁን ያለው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ግን totally የኦስሎን ስምምነት አይቀበልም። የኦስሎን ስምምነት አለመቀበል ብቻ ሳይሆን የኦስሎ ስምምነት ፈራሚ የሆነውን የፍልስጤም ባለስልጣን ወይንም የያሲር አራፋት ፋታ ፓርቲ PLO የጋዛ ሰርጥን እንዲቆጣጠር አይፈልግም። ከሐማስ መደምሰስ በለው፣ መበተን በለው፣ መወገድ በለው በኋላ የጋዛን የፍልስጤም ባለስልጣን ከዮርዳኖስ ከምዕራብ ዮርዳኖስ ጋር ጠምሮ እንዲያስተዳድር አይፈልግም። የቤንያሚን ኔታንያሁ መንግስት አቋም ይሄ ነው። ይሄ አቋማቸው በራሳቸው መንግስት ውስጥም ተቃውሞ አምጥቷል፣ ጥያቄ አስነስቶባቸዋል። ለምሳሌ ሐማስ ከመወገዱ ባሻገር እሺ ከፍልስጤማውያን፣ ከአሜሪካውያን እና ከአውሮፓውያን የተውጣጡ፣ ከአረቦች የተውጣጣ አስተዳዳሪ ይደረግለት፣ እስራኤል ጋዛን ከተቆጣጠረች በኋላ militarily፣ ከዛ በኋላ በዚህ መንገድ ለሚዋቀረው መንግስት አስረክበን እንውጣ የሚል የአሁኑ የእስራኤል ካቢኔ አባል ወይም ሚኒስትርም ቤኒ ጋንትዝ የሰማያዊ የነጭና ሰማያዊ blue የሰማያዊና ነጭ ፓርቲ ሊቀመንበር ናቸው። በአሁኑ ጊዜ ምርጫ ቢደረግ ሀገሪቱ ትመርጣቸዋለች ተብሎ የሚታሰቡ ሰው ናቸው። እሳቸው ይህንን ሀሳብ አቅርበዋል። ይህም በእሳቸው ዘንድ ማለት ነው። ነገር ግን በኔታንያሁ በኩል ከጋዛን በምን መንገድ እናስተዳድራት ሐማስ ከተወገደ በኋላ ለሚለው አሜሪካ የጠየቀችውን እንትን አላቀረቡም እስካሁን ድረስ እቅዳቸውን። So እነዚህ ነገሮች የውጊያው በዚህ መንገድ እየቀጠለ መሄድና የሰላማዊ ሰዎች መሞት አሁን የተለያዩ ዓለም አቀፋዊ ቁጣ እየቀሰቀሰ ነው። የዓለም ፍርድ ቤት ICC የምንለው International Criminal Court ራፋ ላይ የምታካሄጂው ጦርነት ደቡብ አፍሪካ ባቀረበችው ክስ አቁሚ ብሏል እስራኤልን። የአውሮፓ ህብረትም ይሄ መፈጸም አለበት፣ የዓለም ፍርድ ቤት የሰጠውን ብያኔ ማክበር አለብሽ፣ ጦርነቱን ማቆም አለብሽ፣ አለበለዚያ ኢኮኖሚ ማዕቀብ እንጥላለን ብሏል እስራኤል ላይ። እንደዚህ አይነት ነገር ስታየው እነዚህ traditional የሆኑ የእስራኤል ደጋፊዎች ናቸው። አሁን በኔታንያሁ መንግስት እስራኤል ከአሜሪካ ጆ ባይደን አስተዳደር ጋርም ትንሽ መቃረኖች ይታያሉ። ከምዕራባውያኑም ጋር እንደዚሁ እንደዚህ አይነት ሁኔታዎች እየተፈጠሩ ነው ያሉት። አሁን የስፔን መንግስት በዋነኛነት እውቅና የሰጠው በፍልስጤም ባለስልጣን አስተዳደር የሚመራ ጋዛን፣ ምዕራብ ዮርዳኖስና ቅድስቲቱ ኢየሩሳሌም ከተማን ያጠቃለለ የፍልስጤም መንግስት እንዲመሰረት እውቅና እንሰጣለን ብሏል። ምን ማለት ነው? እውቅና ከሰጡ ጊዜ ጀምሮ የእስራኤል ጋዛ ውስጥ መገኘት፣ የእስራኤል ምዕራብ ዮርዳኖስ ውስጥ መገኘት፣ የእስራኤል ምስራቅ ኢየሩሳሌም ውስጥ መገኘት ቢያንስ በእነዚህ ሀገራት ዘንድ ምንድነው የፍልስጤማውያንን ሉዓላዊነት መጋፋት ወይም ወረራ እንደማድረግ አድርጎ ነው የሚታየው ማለት ነው። ስለዚህ ቀላል አይመስልምና በዚህ መልኩ ስታየው October 7 ሐማስ በእስራኤል ላይ ያደረሰው ጥቃት እና እሱን ተከትሎ እስራኤል በማካሄድ ላይ ያለችው ጥቃት እና በዚህ ምክንያት የሰላማዊ ሰዎች ማለቅ ተደምሮ በሆነ መልኩ ሐማስን የፍልስጤማውያንን ሀገራዊነት ያገዘ ኃይል አድርጎ እንዲታይ አድርጎታል። ጥያቄ ከሆነ
አንድ ጥያቄ ብቻ ልጨምር አለም። አሁን እነዚህ ለፍልስጤም እውቅና የሰጡ ሀገራት ፍልስጤም በሀገራቸው የራሷን አምባሳደር ወይ እንድትሾም ወይም ኤምባሲ እንድትከፍት ወይም ደግሞ እነሱ በፍልስጤም ውስጥ የራሳቸውን ኤምባሲ ሊከፍቱ ይችላሉ ወይ?
አንደኛ በሁለት ሀገራት መካከል ሊኖር የሚችለውን አይነት ማንኛውንም ግንኙነት ያደርጋሉ። I'm afraid አይችሉ ይሆናል። ነገር ግን ምስራቅ ኢየሩሳሌም ውስጥ ምንድን ነው የሚባለው ኤምባሲዎቻቸውን ከማቋቋም ወደኋላ አይሉም ቢችሉ እና በሁለት መንግስታት መካከል የሚኖረውን አይነት ግንኙነት ያደርጋሉ። የተለያዩ እርዳታዎችን ያደርጋሉ። በሁለት ሀገራት መካከል የሚደረግ ቀላል አይደለም። አሁን ለጊዜው ቁጥራቸው 3 ነው እና ይሄ ነገር እየገፋ ከመጣ ከባድ ነው። በነገራችን ላይ በተመሳሳይ ሁኔታ የዛው ደቡብ አፍሪካ ውስጥ ከዮርዳኖስ ወንዝ እስከ ሜዲትራኒያን የሚለውን መፈክር በማሰማታቸው፣ ይሄ ማለት ከዮርዳኖስ ወንዝ እስከ ሜዲትራኒያን የሚለው እስራኤልን ህልውና የማይቀበል ነው። መላ ፍልስጤምን፣ ፓለስቲን የሚባለውን ምድር ለፍልስጤሞች የሐማስን አቋም የሚያራምድ ነው። ይህንን በማለታቸው አይሁዳውያን ደቡብ አፍሪካ ውስጥ እንዳመፁ የተለያየ ተቃውሞ እንቅስቃሴ እያደረጉ መሆኑን የሚሰማው ስታየው ይሄ የ October 7ቱ ጥቃት ተያይዞ እንደገና የሚገርም ነገር እስራኤል ውስጥ ከፍተኛ ተቃውሞ ነው ያለው። ምክንያቱም ታጋቾቹ እስካሁን ድረስ አልተፈቱም። የታጋቾቹን ጉዳይ በማለት ከፍተኛ የሆነ ጸረ ኔታንያሁ እንቅስቃሴ አለ እስራኤል ውስጥ። ዞሮ ዞሮ በዚህ የታሪክ መሀል ቆመው የሚታዩት ኔታንያሁ ናቸው። አሁን ባለው ተጨባጭ ሁኔታ ግን እስራኤል politically ጉዳቶች እያስተናገደች ነው ብዬ መናገር እችላለሁ።
እሺ አለም፣ እንግዲህ ለዛሬው ለነበረው ትንታኔ በጣም አመሰግናለሁ። እንግዲህ ገና አሁን 6 ሰዓት እየሞላ ነው ያለው። ከዚህ በኋላም እንግዲህ አንዳንድ አዳዲስ ነገሮች ከመጡ እንደተለመደው እንደዚሁ በመገናኘት እንቀጥላለን። ለአሁኑ በጣም አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ ኢሳያስ። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን። ይህ አዋዜ ነው።